ስትራይድ ኢትዮጵያ ኤክስፖ በርከት ያሉ ችግር ፈቺ የቴክኖሎጂ ውጤቶችና ምርምሮች የቀረቡበት መሆኑን ፋና ቴሌቪዥን ባደረገው ቅኝት ተመልክቷል። በተለይ ደግሞ የአርሶ አደሩን ሕይወት የሚያሻሽሉና ግብርናውን የሚያዘምኑ አሰራር ስርዓቶችም በስፋት ቀርበውበታል።
ለእርሻ ይዘን የመጣነው digital platform ነው። One stop shop create ለማድረግ ነው እየሞከርን ያለነው። አንደኛው farm input እና mechanization ማቅረብ ነው ለገበሬው በ digital platform ኡ በኩል ማለት ነው። ሌላኛው ደግሞ demand aggregation ላይ እንሰራለን። ከትላልቅ offtaker ኦች ጋር small holder farmer ኦቹን ማገናኘትና output ኣቸውን ለእነሱ እንዲያቀርቡ የማመቻቸት ሁኔታ ነው የምንሰራው። ሌላኛው ደግሞ agro climate advisory እንሰጣለን። ሌላኛው ደግሞ access to finance ነው። Access to finance ላይ ከ financial institution ኦች ጋር partner በማድረግ የ credit scoring system develop አድርገን እነሱ በ depending credit ኣቸው ላይ depend አድርጎ loan እና ኢንሹራንስ የሚያገኙበትን ሁኔታ ለማመቻቸት እየሞከርን ነው ማለት ነው።
ለ rural area ዎች ላይ solar home system ኦችን develop አድርጓል። እነዚህ solar home system ኦች የ8 ሰዓት duty cycle አላቸው። ያለማቋረጥ continuously መስራት ይችላሉ። ለ8 ሰዓት በ2 ሰዓት direct sunlight fully charged የሚሆኑ ነው። አራት አምፖል አለው። ከ6 ሜትር ኬብል ጋር ነው የመጡት። Pay as you go system ይጠቀማል። Pay as you go system በወር 10 ብር፣ 20 ብር እንዲያወጣ ነው እያደረግን ያለ ነው ማለት ነው። እና መብራት ማግኘት ይችላል። ስልኩን efficiently መጠቀም ይችላል። የግድ ቅዳሜ ወይም ሐሙስ ገበያ ላይ ሄዶ ስልኩን charge ለማድረግ እዛ ድረስ መንገላታት አያስፈልገው። ባለበት መብራትም ስልኩንም ማግኘት ይችላል ማለት ነው።
በኤክስፖ ካገኘናቸው ተቋማት መካከል በታዳጊዎችና በተማሪዎች ላይ መሰረታዊ የሳይንስ በር ከፋች የሆኑትን የሂሳብና የፊዚክስ ትምህርቶችን ማስገንዘብ ላይ ያተኮረው ስቴም ፓወር ተጠቃሽ ነው። ተቋሙ በዋናነት ለታዳጊዎች የ coding ና programming እውቀቶችንም ያስጨብጣል።
አመቱን ሙሉ ቅዳሜና እሁድ ላይ እዚህ ጋር ያያቸውን ጨምሮ ሌሎች ብዙ ቀለል ያሉ ጨዋታዎችን፣ ጭንቅላቶቻቸውን፣ motor skill ኣቸውን ለማሳደግ የሚጠቅሙ ጨዋታዎችን በየ center ኦቻችን ማንኛውም ወላጅ ይዞ በመምጣት በዚህ ማደግ እንዲችሉ መርዳት ይችላል።
ኤክስፖን ሲጎበኙ ያገኘናቸው ዜጎች በኢኖቬተሮች የተፈጠሩ የቴክኖሎጂ ውጤቶች ከተጠቃሚው ጋር እንዲገናኙም እድል እንደሚፈጥሩ አንስተው የዲጂታል ኢትዮጵያን ውጥን ለማሳካትም ያግዛል ብለዋል።
እንደዚህ አይነት ኤክስፖዎች አንደኛ ሰፋ ባለ አድማሳቸው ይሰፋል። በዛ አድማሳቸው በሰፋ ቁጥር የሰው ንቃተ ሕሊና እንደገና ደግሞ በየቦታው ያሉ እንደዚህ አይነት product የያዙ እንትኖች ወደ ገበያና ወደ ፊት የመምጣት እድል ከፍ ይላል ማለት ነው። ስለዚህ አድማሳችን እንደ ሀገር እንደ አህጉርም ከፍ ይላል። Then ወደ digitalization ለምናደርገው ጉዞ ከፍተኛ የሆነ ጠቀሜታ አለው ማለት ነው።
በዚህ ያየሁት እንግዲህ ኢኮኖሚው ወደ ዲጂታል እየተቀየረ እንደሆነ ነው። ከግብይት አንጻር ለምሳሌ ክፍያዎች ለመፈጸም የክፍያ ስርዓቶች፣ system ኦች ብዙ ተዋውቀዋል፣ አይተናል፣ ጎብኝቻለሁ። ከ e-commerce የግብይት ስርዓቱን ሙሉ ለሙሉ ነጋዴዎች ቴክኖሎጂን platform ተጠቅመው ንግዳቸውን ማሳለጥ እንዲችሉ የሚያስችሉ መፍትሄዎች አይቻለሁ።
የሳይንስ፣ የቴክኖሎጂውና የኢኖቬሽን ዘርፉ ከፍተኛ ውጤት እንዲመዘገብበትና ታዳጊዎችም ለወደፊት አመርቂ ውጤት እንዲያመጡ አይን ከፋች ኤክስፖ ስለመሆኑ ነው የተነገረው።
እንደዚህ አይነት ኤክስፖች ደግሞ መዘጋጀታቸው ሰዎች ወደፊት መግፋት እንዲችሉ፣ ከጀርባ ከሚደበቁ ይልቅ ያላቸውን ችሎታቸውን፣ የሰሩትን ነገር ይዘው መቅረብ የሚችሉበት አጋጣሚ ይፈጥርላቸው።
እንደዚህ አይነት ኤክስፖዎች መዘጋጀታቸው exposure ይሰጣል። እንደዚህ ለ startup ኦችም ቴክኖሎጂ ላይ ለተሳተፉ stakeholder ኦች exposure ይሰጣል። ሰው ያለበትን ሁኔታ መቶ check አድርጎ አይቶ awareness creation ላይ በጣም አስተዋጽኦ ያደርጋል ማለት ነው።
አሁን ላይ ዲጂታል ኢኮኖሚ ብለን ስንል የስራ እድሎች፣ መፍትሄዎች ያሉት የዲጂታል ዓለሙ ላይ ነው። ስለዚህ አሁን ላይ ያለውን የዲጂታል ክፍተት ታዳጊዎቻችን ደግሞ ከስር ከስር እየተማሩ ወደፊት የሚፈልገው ኢኮኖሚ የሚፈልገውን የሰው ኃይል ለዛ ዝግጁ መሆን እየቻሉ ነው ማለት ነው።